ዶሮ እየበላን አጥንቱን ወስጄበት ለምን እንደሆነ አላውቅም እያለቃቀሰ ነው። በቃ እሺ አታልቅስ እሰጥሃለሁ። አንተ በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኝ ያለች በጣም ነው ያዛገች። እሱ ሳያንስ ደግሞ የትም ዞራ መታ ማታ ማታ እግሬን እጠብልኝ የምትለው ነገር፣ አንተ ጥፍሯ እንዴት አባቱ እንደሚያስጠላ፣ የኔ እግር አይሻልም እንዴ? ባለፈው ደግሞ አክስቷ ቤት ሄደን ማለት ነው የአክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው? ልጁ ደግሞ ህፃን እንዳይመስል እንደዚህ ቆልሎት እንዴት አባቱ እንደሚገባ። አንድ ቀን ጸጉር በጣም የሚያስጠላ እግር፣ የአህያ እግር፣ የፈረስ እግር የሚመስለው የመቅዲ እግር ነው። የመቅዲ እግር፣ የመቅዲ እግር። በእናትህ ብብቷን አትላጭም። እሱ ነገር በጣም ነው ያስጠላኝ። ጸጉር፣ አዎ ጸጉሯ fake ነው። በእናትህ እጄን ሳስገባው ሁሌ ነው የሚወድቅብኝ። ባለፈው መቅዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ። እሷን ብጠብሳት ይሻለኛል። እንጀራ ባለፈው መቅዲ ዞራለች። መቅዲ ከኋላ፣ መቅዲ ከኋላ ነች። መቅዲ ከኋላ ነች። መቅዲ ከኋላ፣ መቅዲ ከኋላ ነች።
አሁን ገባው።
እዚህ ቆመህ ከምታወራ ማታ እግሬ የምታጥብበትን ሳሙና ሂድና ግዛው።
ሰሞኑን ተመላለስኩ፣ ግን ያው ቲቪ፣ ፍሪጅ፣ ምንም አዲስ ነገር የለም። ምንድነው አዲስ ነገር አታመጭም እንዴ? አትገዢም?
I've been awake for a while now. You got me feeling like a child now.
ወንድዬ አንተ አትቅርብኝ እንጂ iPhone 13 የሚያሸልም አዲስ አሁን app ያዘጋጀው challenge አለ። እሱን ተወዳድሬ አሸንፍልሃለሁ።
iPhone 13?
እሱ እኮ አንደኛ እጣ ነው። ሁለተኛ እጣ ደግሞ እንጦጦ ያለው ኩሪፍቱ አንድ ቀን አዳር ከምትፈልገው ሰው ጋር፣ ጠዋት ደግሞ ስትነሳ breakfast፣ jacuzzi፣ steam፣ sauna፣ በዛ ላይ ሙሉ ቀን game አስበን እናንተ ብናገር። ሶስተኛው እጣ ደግሞ AirPod Pro።
መስፈርቱ ምንድን ነው?
መስፈርቱ ከጓደኞች ወይ ከወዳጆች ጋር አብረህ ፎቶ ተነስተህ አሁን app ላይ #MyVibe ን ተጠቅመህ መልቀቅ።
#MyVibe የት ነው የደበቅሻት? አውጫት። በመቀጠል ፎቶውን ኢንስታግራም ወይም ፌስቡክ ላይ share በማድረግና አሁን app mention አድርጎ follow me on አሁን ማለት ልክ ነኝ?
አንተ የምትለው ነገር እንዳለ ልክ ነው።
ኦ፣ የተሸላሚዎች እጣ ደግሞ የሚወጣው የአሁን app ኢንስታግራም live ላይ ነው። እሺ።
እሱን ተይውና iPhone 13 ካሸነፍሽ ከችላለሁ።
You can see the writing on the pavement. Young kids, they're growing up in basements. Online, a whole new generation. I'ma make mine, so you better go take it. Always, they need a new replacement. Decentralized, can't contain it. We're changing lives, yeah.
حبيبي.
Qaxxisa lolee, teelee walakkaa, teelee walakkaa, teelee walakkaa, teelee walakkaa, teelee walakkaa. Bulloo, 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 bulloo kiyya bulloo, yaa bulloo, bulloo farda bulloo, yaa bulloo, bulloo farda bulloo. Bulloo kiyya bulloo, yaa bulloo, bulloo farda bulloo, bulloo kiyya bulloo, yaa bulloo, bulloo farda bulloo.
አረ እሱን ጨርስላለሁ። ይህ ፊት ግን የሆነ ክፍለ ከተማ አውቀዋለሁ። የልማት ተነሺ ነበረ። የምሬ ነው። የሆነ ክፍለ ከተማማ ቀብድ በልተሽበታል። Hello። አብደሃል እንዴ? ደምን ነው የምጠጣው። እሺ።
ደሙ ፈሶ ቤታችን ደም በደንብ ያደረገው።
አይመለከተኝም እሱ።
ግን የእጅ ሰው ሆኖ የልጆች አባት እኮ ነው እንጂ መቶ ሀብታም እንደሆነ ታውቂያለሽ። አለ ወደፊት ይጠቅመናል። ዛሬ አልግደለው።
ያማል አይደል?
አሳዘነኝ።
አንተ ዛሬ ይሄ ሰውዬ ካልዘረርክ ሞታል።
እሺ ሀሳብ አለኝ።
የ post pill ነው።
አዎ እንዲሁም እርጉዝ እኮ ነው ማለት እሺ በቃ የእንቅልፍ ነው ላስተኛው።
እና ስንት ተቀበልሽ?
ምንድን ነው?
ነገርኩሽ እኮ ጠፈጥፍልሻለሁ። ሚስቴ በአንተ አፍ የምትጠራ ሴት አይደለችም።
የኔ ዊል ስሚዝ።
ምን አባህ ያልከው? ነቃ። ሚስቴ በአንተ ጥሩ የትዳር ዘመን ነበረ።
አገባም አሉኝ ቤተ ሰማይ ባዩ ማነው በሉኝ ማይ ሰማይ እኔ አላቅም እንደ የኔን ጉዳይ ንግግር እኔ ካለው ላይ አይ አገባም አሉኝ ቤተ ሰማይ ባዩ ማነው በሉኝ ማይ ሰማይ እኔ አላቅም እንደ የኔን ጉዳይ ንግግር እኔ ካለው ላይ።
እሺ፣ ከዕለታት አንድ ቀን አንድ ቧንቧ ሰሪ ነበረ። በየቤቱ እየገባ ባለቤቶች ሲያውቁ ቧንቧቸውን ይጠግንላቸው ነበር። ቧንቧ መስራት ብቻ ሳይሆን በየሽንት ቤቱ እየገባ የጥርስ ሳሙናና መልእክት ያስቀምጥላቸው።
ቧንቧና የጥርስ ሳሙና ምን አገናኘው?
ቧንቧን በአግባቡ ካላጸዳነው ይበላሻል። ጥርሳችንን በደንብ ካላጸዳነው ይጎዳል።
እንዴት ነው ወደ ቤት የሚገባው?
ደብዳቤውን ይዞ ይዘላል።
ደብዳቤ
ከዛ ተረት አይደል እንደ ነገርኩ ያለሁት? እንደፈለግኩ ብናገርስ እንደውም ይበራል። ምን ማትሪክ አረክብኝ እኮ።
የማትሪክ ደግሞ ምንድን ነው?
እናቱ ነሽ ጥርስ እንዳላራግፍልህ።
ጥርሴን በሲግናል ነው የምታጠበው።
ሲግናል የጥርስ ሳሙና የፊታችን ቅዳሜና እሁድ መጋቢት 10 እና 11 ነፃ የጥርስ ምርመራ አዘጋጅቷል። ስለሆነም የጥርሳችሁን ደህንነት ለማወቅ በተዘጋጁ ስፍራዎች በአየር ጤና፣ በቦሌ ብራስ፣ በጥቁር አንበሳ፣ ኢትዮ ኩባ ወዳጅነት አደባባይ እንዲሁም በአዲሱ ገበያ ተገኝታችሁ እንድትመረመሩ ተጋብዛችኋል።
ዛሬ የመጣ ነው የልጃችን ጉዳይ በጣም አሳስቦን በጣም አስጨንቆን ነው። በቀደም ድምፅ ሰምቼ ክፍሉ ሲሄድ
ኳስ እንጫወት ብለን እና አቤል አሸንፉን እኮ አልቻልናቸውም።
ይስቃል፣ ይጫወታል። ዞር ሲል ማንም የለም። እኛ ማናያቸው በምናቡ የሳላቸው ጓደኞች አሉ። ምን ብናደርግ ይሻላል? ምን እናድርግ?
ዶክተር፣ ሴትዮ ያማታል። የሆነ የጎደለ ብሎንማ አለ ጭንቅላቷ ላይ። ልጅ ልጅ የምትለውን ነገር ተወውና እችን ሴትዮ አክምልኝ።
እንዴት እንደዛ ልትል ቻልክ?
እኔም ባለቤቴም ምንም አይነት ልጅ የለንም።
የምን ባለቤት? አንቺ ራሷ ሄዶብሻለሁ። በሳምንት ሁለቴ ሳይሆን ሶስቴ ነው መምጣት።
ነባ።
ዶክተር፣ ስትመጪ እኮ እያከምኳቸው ነበር። ብዙ ጥንዶች ናቸው እኔ ጋር የምክር አገልግሎት ፈልገው የሚመጡት።
ምንም አያስቅም። ይቅርታ sorry።
ዶሮ እየበላን አጥንቱን ወስጄበት ለምን እንደሆነ አላውቅም እየለቃቀሰ ነው። በቃ እሺ አታልቅስ እሰጥሃለሁ። ምን አድርጌልህ ነው እንደዚህ አይነት ተጫዋች ሚስት የሰጠኝ? በሳቅ ልገለኝ።
ነቢል፣ ከሌላ ወንድ ጋር cheat እያደረኩብህ ነው።
ይሄን ጨዋታሽን ተይ። እንዴ በሳቅ ልገለኝ ነው እንዴ? ተይ እረፊ።
ነቢል፣ ልጁ አንተ አይደለም።
እንዴ አንቺ ምንድን ነው የሆንሽው? እንዴ በየጊዜው እንደዚህ አይነት ጨዋታ የምታመጪው ከየት ነው?
የልጁ አባት እሱ ነው።
አንቺ ለምን ነው የማትይኝ? እንዴ በጨዋታ ልገኝ ነው እንዴ?
የምሯን እኮ ነው bro።
ጓደኛሽ ከአንቺ ባሰ ተጫዋች አይደል እንዴ? እንዴ በሉና አንተ ተውና አንተ ከእነዚህ ጋር የዋልሽ ነው ጨዋታ የጨመርሽው።
የቤታችን ካርታ የድርጅቱን ሁሉንም በእኔ ስም አዞሬዋለሁ። አሁን መውጣት ትችላለህ።
ደስ ያለሽ ሳቄ ያለቀልሽ ፈሰስኩ።
Bro፣ ልጃችን በሰላም እናሳድግበት። ንካው።
ተጫዋች ዘንድሮ ማለት ከስንት አንድ እየመጣ እኮ ጣል የሚያደርገው ብላ ብላ ጉረራ አስወጣችኝ። አት ምን አይነት ተጫዋች ሚስት ነች? አረ እንዲሁ ምን ይሳናል?
እንዲህ እኮ በቃ በሽተኛ ሆኖ እኮ ቀረ እኮ። ምን ሆኖ ነው? ሱስ ቤት ውስጥ መጠቀም ትችላለህ እንደፈለግ በነፃነት እኮ ብዬዋለሁ እኮ።
እኔ አባት ሲያሳዝን ጎረቤት ነው የሚመስል።
እንዲና እንዲህ እያልኩ እኮ ጠዋትና ማታ ምገባው ከጎረቤት ሰውረኝ እያልኩ እኮ ነው እንጂ እንደዚህ ቆሜ ታየኝ ነበር።
ማለት ቆየት ሄደ።
ሰዓቱ ደረሰልሽ። ዘለበለ ሰዓቱ ሲደርስ ሸረሪት እንዲህ እንዲህ እንደውም እኔ ልውሰድሽ ላሳይሽ።
ይኸው ምን እየሆነ ነው?
ከዛ ማታ ይመጣና ቤት በረድኝ ይለኛል።
ላፍታ እንኳን እንዳልለይሽ ሱሴን ችዬ የማልቆጥሽ ሱሴ ሱሴ።
ሁሌም ስንነሳ ምርጫ አለን። ተኝተን ህልማችንን መቀጠል ወይም ተነስተን ህልማችንን ማሳደድ። አብዛኞቻችን ሌሎች ሰዎች ስለኛ ምን እንደሚያስቡ እያስጨነቀን እኛ ስለ ራሳችን ማሰብ እንረሳለን። ይሄ ራስን ስለማሸነፍ ነው፣ ሌሎችን ሰዎች ስለማሸነፍ አይደለም። ራስን አሸንፎ መነሳት፣ ራስን አሸንፎ ማድረግ ያለብንን ማድረግ። ፉክክራችን ሁሌም ትላንት ከነበረው ማንነታችን ጋር ነው። ትላንት ከነበረው ማንነታችን ዛሬ ተሽሎ ስለመገኘት ነው። አቅማችሁን የምታውቁት እናንተ ናችሁ። ብዙ የስቃይ ሰዓታት፣ ብዙ የድካም ሰዓታት፣ ብዙ ጠንክሮ የመስራት ሰዓታት። ምንድን ነው የሚያስፈራችሁ? እንደ አዲስ መጀመርን አንፍራ። አዲሱ ታሪካችን የበለጠ እንወደው ይሆናል። አሁን ተስፋ ትቆርጣላችሁ። አሁን ራሳችሁን
አንተ አያስጠላም እንዴ? ብሮት እንኳን ባይከብድ ሊናን አይከብድም? በሳምንት 3 ቀን ለ6 ወር ያህል እቃ ልገዛ ነው መጀመሪያ ግን ልሞክረው ምናምን እያልክ እኛ ሰላም እየነሳን ጠዋት ደውለህ ምነው አረፈዳችሁ ምናምን እያልክ ልክ እንደ ራስ እጂ ምን ሆነ ነው እያዩ እኮ እዚሁ ገበድክ።
ገበድኳ።
ገበድኩ ይላል ሰባ እንጂ።
አሁን እኮ የምፈልጋቸውን እቃዎች መራርጬ ጨርሻለሁ። ነገ ስመጣ ከፍዬ መውሰድ ነው። ያው ያልሞከርኩት እቃ የለማ። ብቻ በቃ ነገ መጥቼ መውሰድ ነው።
በህልም ራሱ ብርሃን ያዳሪ አንደኛ ፎቅ ያልሽ ስታልም ነው የምታድረው አይደል? እዚህ አይነት ዘፍነሽ ያለውን branch ላይ ሁሉ አስቀምጧል።
የት?
አቤት።
አንዳንድ እቃዎች ልገዛ ነበርና መሞከር ይቻላል?
ይቻላል።
Living life every day, late at night, not okay. All I want, and I pray, all I need are some better days. Fuck me.
ተሰብሬ አውቃለሁ። ለዚህ ነው ማላምነው ጉዳቴ ከባድ ነው።
ማን አረ የሆነ ያበደ trend እየሰራሁ ጣጣ የለውም ከቻ ሰው።
እፈልጋለሁ እኔ በመጠቀን ለምን እድሜሽ ባልፈው ምነው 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 በፍቅር አልጠላም መሆን እፈልጋለሁ።
ታዲያ ምነው? ታዲያ ምነው? ይቅር እንዲያ አለ። ሰዋሰው ለሰላም ዓለም፣ ቸር ውሎ ማደር በሰላም አገር፣ ነፃነት፣ ፍቅር፣ ጤና ለሁሉ ሰራ እንዳለም አንድ ዓለም።
የኔ ፍቅር፣ እኔ እናንተ እኮ አብረን ከሆነ እንደ ቀልድ 3 ዓመት ሞላን። ታዲያ ለምን ቤተሰብህ የማታስተዋውቀኝ? ታፍርብኛለህ እንዴ?
ምንድን ነው መታወቅ ትፈልጊያለሽ? ምን ችግር አለው? አስተዋውቅሻለሁ።
አንተ ያደረከኝ?
ከቤተሰቦቼ ጋር እንዳሰብኩት አልተስማማቸው።
ፎቶ ላይ የምታሳይን ታናሽ ወንድምህ ነው አይደል? እናንተ ቤተሰብ እንሆናለን። እሺ አለኝ የእኔ ቆንጆ። ሰራተኛ ግን እንደዚህ ዘናጭ ነች እንዴ? እዚህ ቤት ስገባ ይቺ ሰራተኛን ታስወጣታለህ። እንደዚህ አይነት ነገር አይመቸኝም። ለምንድን ነው እንደዚህ ሰራተኛ ተኮሳትራ የምታየኝ? ስርዓት የላትም እንዴ?
ማሚ ምነው ተኮሳተርሽ?
ጭራሽ ከሰራተኛ ወልደኸኝ።
ሰራተኛ እኮ አይደለችም፣ ባለቤቴ ናት። እሱ ደግሞ ልጄ። ቤተሰቦቼ ታወቂያቸው።
ምንድን ነው ያልከው? ምንድን ነው ያልከው? እናንተ ወደዛ ሂድ።
ልጄ እንኳን ወደዋታል፣ ባለቤቴ ግን አይመስለኝም።
ለሚደ ለሚደ ትዝናኺ ለሚደ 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 ተሓልዮትኪ ለሚደ ለሚደ ገደደ ገደደ እንቲ መላየ ፍቕርኺ ገደደ ንዕኒ መላይ ንዕኒ ንዕኒ ኣዛርብኒ ንዕኒ መላይ ንዕኒ ንዕኒ ኣማሙቑኒ መላየ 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 መላይ መላየ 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 መላይ ሎሚዶ ፍቕርኺ ኣነ እንድዕለይ መላየ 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 መላይ ሎሚዶ ፍቕርኺ ኣነ እንድዕለይ።
የኔ ፍቅር፣ እኔ እናንተ እኮ አብረን ከሆነ እንደ ቀልድ 3 ዓመት ሞላን። ታዲያ ለምን ቤተሰብህ የማታስተዋውቀኝ? ታፍርብኛለህ እንዴ?
ምንድን ነው መታወቅ ትፈልጊያለሽ? ምን ችግር አለው? አስተዋውቅሻለሁ።
አንተ ነህ እንጂ ያደረከኝ።
ከቤተሰቦቼ ጋር እንዳሰብኩት አልተስማማቸው።
ፎቶ ላይ የምታሳይን ታናሽ ወንድምህ ነው አይደል? እናንተ ቤተሰብ እንሆናለን። እሺ አለኝ የኔ ቆንጆ። ሰራተኛ ግን እንደዚህ ዘናጭ ነች እንዴ? እዚህ ቤት ስገባ ይቺ ሰራተኛን ታስወጣታለህ። እንደዚህ አይነት ነገር አይመቸኝም። ለምንድን ነው እንደዚህ ሰራተኛ ተኮሳትራ የምታየኝ? ስርዓት የላትም እንዴ?
ማሚ ምነው ተኮሳተርሽ?
ጭራሽ ከሰራተኛ ወልደኸኝ።
ሰራተኛ እኮ አይደለችም፣ ባለቤቴ ናት። እሱ ደግሞ ልጄ። ቤተሰቦቼ ታወቂያቸው።
ምንድን ነው ያልከው?
ምንድን ነው ያልከው? እናንተ ወደዛ ሂድ።
ልጄ እንኳን ወደዋታል፣ ባለቤቴ ግን አይመስለኝም።
But if I lay down and I play dead and I stay dead, maybe you'll get sick of being the monster out of my head, under my bed. Think you're something out of my nightmares, standing right there. But if I lay down and I play dead and I stay dead, then will you get bored of killing me?
Silhouettes of you are like a taunt. Never really know just what you want. With you I don't ever feel calm.
እንዴት ነው? ጥሩ ተመቻችሁ?
እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣ ምድሩን አፍክታ ሰማዩን አድምቃ